ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰ።
እሺ፣ መኪና የያዛችሁ ሰዎች 41 107 A መኪና የያዛችሁ ሰዎች ከመንገድ እንድታነሱ፣ መንገድ ዘግቷል።
ያደረሰ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን
እግዚአብሔር ይመስገን።
መስቀል ብርሃነ ለኩሉ ዓለም።
እሺ፣ አብረን መስቀል ብርሃን እያልን እልል እያልን እግዚአብሔርን እናመሰግናለን። በረከት የቃል ኪዳኑ ታቦት፣ የመሠዊያው ታቦት እነሆ ዘመናችንን ሊባርክ፣ ሰፈራችንን ሊባርክ፣ መንደራችንን ሊባርኩ አዲሱ ዘመናችንን አዲሱ ሕይወታችንን ይህን 2010 ሊባርኩልን በመካከላችን እየዞሩ ነው። እልል ብላችሁ እግዚአብሔርን አመስግኑ። ወንዶች በጭብጨባ፣ ሴቶች በእልልታ እግዚአብሔርን አመስግኑ ወገኖቼ። ለእግዚአብሔር የምንሰጠው ነገር ቢኖር ምስጋና ብቻ ነው። በሰማይም ያለው በምድርም ያለው ከምድርም በታች ያለው ከዓለም ዳርቻ እስከ ዓለም ዳርቻ ያለው ሁሉ የእግዚአብሔር ነው። እኛ ራሳችን የእግዚአብሔር ነን። የእኛ የሆነ ሁሉ የእግዚአብሔር ነው። ለእግዚአብሔር የምንሰዋለት መስዋዕት ቢኖር እልልታና ምስጋና ነው ወገኖቼ። እልል ብላችሁ እግዚአብሔርን አመስግኑ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እግዚአብሔር ለቅዱሳኑ ለዘላለም የማይጠፋ ስም የማይጠፋ መታሰቢያ እሰጣቸዋለሁ። ከሴቶችና ከወንዶች ልጅ ጥበባቸውን ሳይሆን ሕይወታቸውን ለአምላካቸው ለእግዚአብሔር የሰጡ እነ ቅዱስ ዮሐንስና ሌሎቹ እነሆ መታሰቢያቸውን እግዚአብሔር እንደሰጣቸው እግዚአብሔር እንደገባላቸው ቃል ኪዳን መሰረት ዛሬ መታሰቢያቸውን እያደረግን እነሱን እያከበርን አይደለም። ቅዱስ ዮሐንስን እያከበርነው ሳይሆን ቅዱስ ዮሐንስ እያከበረን ነው። ክብር ለእግዚአብሔር ይሁን።
እግዚአብሔር አምላካችን ፈጣሪ ንጉሳችን በእውነት ለዚህ ለታላቁ ለቅዱስ ዮሐንስ ክብረ በዓል ያደረሰን አምላክ ለስም አጠራሩ ክብር ምስጋና ይግባው። አምላካችን እግዚአብሔር ታላቅ አምላክ ነው። ከበደል ርቀን ያሳለፍነውን ዘመን ትተን ወደ እግዚአብሔር በመመለስ ያንን የኃጢአት ዘመን፣ የበደል ዘመን፣ የክፋት ዘመን ትተን የእግዚአብሔር ልጆች በመሆን። ለዚህ ነው የአብርሃም ልጅ ነኝ ማለት ዋጋ የለም። እኔ ኦርቶዶክስ ነኝ፣ እኔ የቅድስት ቤተ ክርስቲያን ልጅ ነኝ። እኛ የቅድስት ቤተ ክርስቲያን ልጆች ከሆን ቤተ ክርስቲያን የምትናገረውን ነገር መስማት አለብን። እኛ የቅድስት ቤተ ክርስቲያን ልጆች ከሆን የቤተ ክርስቲያኗን ስርዓት መጠበቅ አለብን። አዎ፣ አብርሃም የአምላኩን የእግዚአብሔርን ድምፅ ሰማ። እግዚአብሔር የሚወደውን፣ እግዚአብሔር የሚያከብረውን እንደ እግዚአብሔር ፍቃድ ሆነ ይላል። እግዚአብሔር አብርሃምን ከአባቴ ሀገር ከጣዖት ምድር ከካራን ውጣ አለው። እግዚአብሔር እንደተናገረው አብርሃም አደረገ ይላል። የአብርሃም ልጅ ነኝ ማለት እንደ አብርሃም መልካም ስራ መስራት፣ እንደ አብርሃም እግዚአብሔር የሚወደውን በጎ ነገር ማድረግ። ቅዱስ ዮሐንስ የሰበከው ነው። በአዲሱ ዘመን ንስሐ መግባት፣ በአዲሱ ዘመን እግዚአብሔር የሚወደውን ስራ መስራት። አዎ፣ በአዲሱ ዘመን በእኛ ሕይወት ላይ ፍቅር አለ ወይ? እውነተኛ እግዚአብሔር የሚወደው ፍቅር። ስለዚህ በሕይወታችሁ ፍቅር ይኑር። በሕይወታችሁ ንስሐ መግባት፣ ወደ እግዚአብሔር መመለስ፣ የእግዚአብሔር ልጅ መሆን። ሥጋውና ደሙን ያልተቀበልን ሰዎች አሁን በአዲሱ ዘመን ሥጋውና ደሙን መቀበል አለብን። እግዚአብሔር ዕድሜያችንን እንዲባርክ፣ እግዚአብሔር ሕይወታችንን እንዲባርክ፣ እግዚአብሔር በምንሰራበት መስሪያ ቤት ለእኛ ግርማ ሞገስ እንዲሆን በአዲሱ ዘመን አዲስ ሰው መሆን አለብን። በምን መልኩ? ሃይማኖትን ቀይረን ሳይሆን በዚች በንጽሕት ሃይማኖት ጸንተን በመቆም። በምን አይነት መልኩ? የተጣላን ሰዎች በመታረቅ በፍቅር። አዎ፣ ኃጢአትን የሰራን ሰዎች ንስሐ በመግባት። ቅዱስ ዮሐንስ የሰበከው ይሄ ነው። ንስሐ ግቡ። አዎ፣ ለንስሐ የሚገባውን ስራ ስሩ። በንስሐ ሕይወት ወደ እግዚአብሔር ቤት ተመለሱ።
እሱ በቅዱሳን መላእክት ታጅቦ ሲመጣ የእኛ ዕድል ተስፋችን ጽዋተ እርታችን በግራ በኩል እንዳይሆን በቀኝ በኩል ሆነን ከቅዱሳን ጋር፣ ከጻድቃን ጋር፣ ከሰማዕታት፣ ከነቢያት ጋር ነጭ ልብስ ለብሰን እግዚአብሔርን ለማመስገን እናንተ የአባቴ ብሩካን እንድንባል ንስሐ መግባት ያስፈልጋል። በአዲሱ ዘመን የንስሐ ፍሬ ያስፈልጋል። ሰላም ያስፈልጋል። እርቅ ያስፈልጋል። አዎ፣ ወደ እግዚአብሔር ቤት በትሕትና በቅድስና ተመልሰን ለእግዚአብሔር የሚገባውን ክብር፣ ለቤተ ክርስቲያን የሚገባውን ክብር ማቅረብ አለብን። በአዲሱ ዘመን ያንን አሮጌውን ልብስ አውልቀን፣ ያንን የኃጢአት ልብስ አውልቀን፣ ያንን የበደል ልብስ አውልቀን በአዲሱ ዘመን አዲስ ልብስ ለብሰን ንስሐ በመግባት በአዲሱ ዘመን እግዚአብሔር የሚወደውን ሥራ በመስራት፣ የተራበውን በማብላት፣ የተቸገረውን በመርዳት፣ የታሰረውን በመጠየቅ በአዲሱ ዘመን የእግዚአብሔር ልጆች እንሁን። ቅዱስ ዮሐንስ የሰበከው ነው። ዛሬ በመስከረም 2 የቅዱስ ዮሐንስን ክብረ በዓሉን ለማክበር ከቤታችን ተነስተን ስንመጣ ወዳጆች፣ እሱ ያደረገውን መልካም ሥራ መስራት አለብን። እሱ ያደረገውን በጎ ነገር ማድረግ አለብን። እኛ በዚህ ምድር ስንኖር ብርሃናተ ዓለም ቅዱስ ጳውሎስ እንደተናገረው እንግዳዎች ነን። በእንግድነት ዘመን እግዚአብሔር በመውደድ እግዚአብሔርን በመፍራት መኖር አለብን። በእንግድነት ዘመን እግዚአብሔር የሚወደውን ሥራ በመስራት፣ በእንግድነት ዘመን በእግዚአብሔር ፊት የሚታየው ነገር በማድረግ እድሜያችንን ማሳለፍ አለብን። እግዚአብሔር ዘመኑን እንዲባርክ፣ ዘመኑ የተባረከ ዓመት እንዲሆን፣ ውጤታማ ለመሆን ለእግዚአብሔር መገዛት አለብን። ንስሐ መግባት አለብን። አዎ፣ ንስሐ ግቡ፣ ወደ እግዚአብሔር ተመለሱ፣ ኃጢአታችሁን በምክረ ካህን በፍቃደ ካህን ተናዛችሁ የእግዚአብሔር ልጆች ሁኑ እያለ ነው ቅዱስ ዮሐንስ ያስተማረው። አዎ፣ ይሄ ነው ቅዱስ ዮሐንስ ያስተማረው። እኛም የቅዱስ ዮሐንስ ልጆች ከሆን፣ የአብርሃም ልጆች ከሆናችሁ አለ ቅዱስ ዮሐንስ፣ የአብርሃም ልጆች ከሆናችሁ አብርሃም የሚያደርገውን ሥራ ስሩ። አብርሃም ልጅ ነኝ፣ የዮሐንስ ልጅ ነኝ፣ የቅዱሳን ልጅ ነኝ እያልን ኃጢአት ከሠራን፣ እግዚአብሔርን ካስቀየምን፣ በእግዚአብሔር ፊት ክፉ ሥራ የምንሠራ ሰዎች ከሆን ዋጋ የለም ወዳጆች። በአዲሱ ዘመን ማወቅ ብቻ አይደለም፣ አውቀን ማድረግ ነው። አዎ፣ በአዲሱ ዘመን እግዚአብሔር የሚወደው ነገር ማድረግ ነው። ቅዱስ ዮሐንስ ያስተማረው ይሄ ነው። እናንተ የእባብ ልጆች መርዛማ የሆናችሁ ከሚመጣው መቅሰፍት እንድትተርፉ ለእናንተ የሰበከው ማን ነው? ለእናንተ ያስተማረው ማን ነው? ይሄን ለእናንተ የሰበከው ማን ነው? ንስሐ ግቡ። ያ የመቅሰፍት ዘመን፣ ያ የችግር ዘመን፣ ያ የሐዘን ዘመን ሳይመጣ፣ ያ የሚያስጨንቅ ዘመን ሳይመጣ ንስሐ ግቡ፣ ወደ እግዚአብሔር ተመለሱ፣ እግዚአብሔርን እወቁ፣ እግዚአብሔር የሚወደውን ሥራ ስሩ፣ በእግዚአብሔር ፊት የሚታይ በጎ ነገር አድርጉ። ስንቶቻችን እግዚአብሔር የሚወደውን ሥራ እንሰራለን? ስንቶቻችን በእግዚአብሔር ፊት የሚታይ መልካም ነገር እናደርጋለን? አዎ ምዕመናን፣ በእውነት ከሚመጣው መቅሰፍት፣ ከሚመጣው ከክፉ ነገር ለመትረፍ እግዚአብሔር የሚወደውን ሥራ እንስራ። በእግዚአብሔር ፊት የሚታይ መልካም ነገር እናድርግ። እልል እያላችሁ እግዚአብሔርን አመስግኑ። ኧረ እልልታ ያንሳል። ስለዚህ እግዚአብሔር የሚወደውን በእግዚአብሔር ፊት የሚታይ በጎ ሥራ እንስራ ምዕመናን። ይሄ ነው።
በእግዚአብሔር ፊት የሚታይ በጎ ስራ ስንሰራ ዋጋ አለ። ምድራዊ ዋጋ አይደለም፣ ሰማያዊ ዋጋ፣ የማይጠፋ ዋጋ አይደለም፣ ሕይወት የሚሆን ዋጋ ነው።
ካህን ካህን ሆነ ካህን ዮሐንስ መጥምቀ ካህን ካህን ሆነ ካህን በመንፈስ ያውር ወበኃይለ ኤልያስ ያውር ወበኃይለ ኤልያስ አሉዘ ያብዮ ለዮሐንስ አሉዘ አሉዘ ያብዮ ለዮሐንስ አሉዘ ያብዮ ለዮሐንስ በመንፈስ ያውር ወበኃይለ ኤልያስ ያውር ኤልያስ አሉዘ ያብዮ ለዮሐንስ አሉዘ ያብዮ ለዮሐንስ አሉዘ ያብዮ ለዮሐንስ።
ምእመናን እግዚአብሔርን አመስግኑ። እሺ፣ እልል እያላችሁ እግዚአብሔርን አመስግኑ። እልል እያላችሁ እግዚአብሔርን አመስግኑ። እልልታ ይገባል። በመንፈስ የሐውር ወበኃይለ ኤልያስ አልቦ ዘየዐብዮ ለዮሐንስ እያሉ ነው የዘመሩት። በኤልያስ ኃይልና በኤልያስ መንፈስ ይሄዳል። ዮሐንስን ሴቶች ከወለዷቸው መካከል ዮሐንስን የሚበልጠው የለም። ዮሐንስ የከበረ ነው። ዮሐንስ ገናና ነው። ዮሐንስ ምስጋናን የተለማመደው ገና በእናቱ ማኅፀን ነው። ስለዚህ ዮሐንስን የሚበልጠው የለም እያሉ ነበር የዘመሩ። ዝማሬ መላእክትን ያሰማልን። አሁን ደግሞ
ቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ለዚህ ዕለት ለዚህ ሰዓት ዘመን ለንስሐ ዕድሜ ለፍስሐ ሰጥቶ ያደረሰን እግዚአብሔር ስሙ የተመሰገነ ይሁን። አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። ያልፋል ያላልኩት አልፎልኝ አይቼ በእንባ ታጠብኩኝ ከድቅድቅ ወጥቼ፣ እንግዲህ ላንተ ምስክር ሆኛለሁ፣ ስራ ለዓለም ሁሌም እነግራለሁ፣ ስራህን ለዓለም ሁሌም እነግራለሁ። ክንድህ ብርቱ ነው ደካማን ለመርዳት፣ ታውቅበታለህ የዛለን ማበርታት። ዓይኔን ከሰዎች ማራቄ ጠቅሞኛል፣ ደጅህ ወድቄ መኖር ተሽሎኛል። አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። የሐዘኔን ማቅ አውልቀህ ጣልክልኝ፣ ሞቴን ስጠብቅ ዕድሜ ጨመርክልኝ። ከአልጋዬ ላይ አነሱኝ እጆች፣ ተፈውሻለሁ ዛሬ በምሕረት፣ ተፈውሻለሁ ዛሬ በምሕረት። ቃልህ ጽኑ ነው ዳግም ይጠግናል፣ ጎባጣ አቅንቶ ሽባውን ተርትሯል። ሕይወቴ ባንተ ዛሬ አዲስ ሆናለች፣ በክብር መዝገብ በእጅ ተጽፋለች። ጌታ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። የሐሰትን ፍርድ ጌታ ቀለበስከው፣ ተጽናንቷል ባንተ ያ የተገፋ ሰው። የግፍን ጽዋ አራቅከው ከፊቱ፣ በእጁ ላይ የለም ዛሬ ሰንሰለቱ፣ በእጁ ላይ የለም ዛሬ ሰንሰለቱ። በሐማ መስቀል መርዶክዮስ የለም፣ የናቡቴ ደም በከንቱ አልቀረም። የእውነት ዳኛ ጌታ ስትመጣ የሐሰቱ ሰው ግፈኛው ተቀጣ። አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ፣ ኃጢአተኛው ወደደኝ። አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። ንሴብሖ ንሴብሖ ለእግዚአብሔር፣ ንሴብሖ ንሴብሖ ለእግዚአብሔር፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ። እናመስግነው እናመስግነው እግዚአብሔር፣ እልልልል፣ እናመስግነው እናመስግነው እግዚአብሔር። ምስጉን ነው፣ ምስጉን ነው በድምፃችሁ ተናገሩ። ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው። እናመስግነው እናመስግነው እግዚአብሔርን፣ እናመስግነው እናመስግነው እግዚአብሔርን። ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ ሰአሊ ለነ ማርያም፣ ሰአሊ ለነ፣ ሰአሊ ለነ ማርያም፣ ሰአሊ ለነ አክሊለ ንጹሐን፣ አክሊለ ንጹሐን፣ ሰአሊ ለነ አክሊለ ንጹሐን፣ አክሊለ ንጹሐን፣ ሰአሊ አክሊለ ንጹሐን፣ አክሊለ ንጹሐን፣ ሰአሊ ለነ። ሰአሊ ለነ፣ ለምኝልን ማርያም፣ ለምኝልን፣ ለምኝልን ንጹሐን፣ አክሊለ ንጹሐን፣ ሰአሊ ለነ አክሊለ ንጹሐን። አውደ ዓመት ለባርኮ ባርኮ አውደ ዓመት፣ አውደ ዓመት ለባርኮ ባርኮ አውደ ዓመት፣ ነይ ማርያም ለምሕረት ወሣህል፣ ነይ ማርያም ለምሕረት ወሣህል፣ ነይ ማርያም ለምሕረት ወሣህል፣ ነይ ማርያም። አዘምሩላችሁ። አውደ ዓመት ለባርኮ ባርኮ አውደ ዓመት፣ አውደ ዓመት ለባርኮ ባርኮ አውደ ዓመት፣ ነይ ማርያም ለምሕረት ወሣህል፣ ነይ ማርያም ለምሕረት ወሣህል፣ ነይ ማርያም ለምሕረት ወሣህል፣ ነይ።
አውደ ዓመት ለባርኮ ባርኮ አውደ ዓመት ነይ ማርያም። የማያዩ ያያሉ፣ የማይሰሙት ይሰማሉ፣ ለምጻሞች ይነጻሉ።
በዙሪያው ያላችሁ ምዕመናን።
ሄሮድስ ይብላ ይብላ መሃላሁ እምያንት ርእሶ ለዮሐንስ።
ሰባኬ ጥምቀት።
ዮሐንስ። ፌስሖ ለሄሮድስ። ይብላ መሃላሁ ይብላ መሃላሁ እምያንት ርእሶ ለዮሐንስ። ዐቢይ ነቢይ ሰባኬ ጥምቀት። ዐቢይ ሰባኬ ጥምቀት እምሄሶ ለሄሮድስ ይብላ መሃላሁ ይብላ መሃላሁ እምያንት ርእሶ ለዮሐንስ እምሄሶ ለሄሮድስ ይብላ መሃላሁ ይብላ መሃላሁ እምያንት ርእሶ ለዮሐንስ። ዐቢይ ነቢይ ዐቢይ ነቢይ ሰባኬ ጥምቀት ዐቢይ ነቢይ ዐቢይ ነቢይ ሰባኬ ጥምቀት እምሄሶ ለሄሮድስ ይብላ መሃላሁ ይብላ መሃላሁ እምያንት ርእሶ ለዮሐንስ እምሄሶ ለሄሮድስ ይብላ መሃላሁ ይብላ መሃላሁ እምያንት ርእሶ ለዮሐንስ። ዐቢይ ነቢይ ዐቢይ ነቢይ ሰባኬ ጥምቀት ለዮሐንስ ዐቢይ ነቢይ ዐቢይ ነቢይ ሰባኬ ጥምቀት ዐቢይ ነቢይ ዐቢይ ነቢይ ሰባኬ ጥምቀት አስመረቶ ወትቤሎ ሀበኒ በጻሕል አስመረቶ ወትቤሎ ሀበኒ በጻሕል ሀበኒ በጻሕል ርእሰ ዮሐንስ ወንጌላዊ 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 አስመረቶ ወትቤሎ ሀበኒ በጻሕል አስመረቶ ወትቤሎ ሀበኒ በጻሕል ሀበኒ በጻሕል ርእሰ ዮሐንስ ወንጌላዊ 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 አስመረቶ ወትቤሎ ሀበኒ በጻሕል አስመረቶ።
ሉያ ለአብ ሃሌሉያ ለወልድ ሃሌሉያ ወለመንፈስ ቅዱስ ቀዳሚ ዜማ ዮሐንስኒ ሀሎ ያጠምቅ በሄኖን በቅሩበ ሳሌም በማዕዶተ ዮርዳኖስ ወብርሃነ ጽድቅሰ ውእቱ ኢየሱስ ክርስቶስ።
ተቆርጦ አልቀረም የመጥምቁ አንገት። የምስራች እልል በሉ የአዳም ልጆች ሁሉ፣ የምስራች እልል በሉ ምእመናን ሁሉ፣ እልል በሉ የአዳም ልጆች ሁሉ የምስራች እልል በሉ። ተቆርጦ አልቀረም የመጥምቁ አንገት 15 ዓመት፣ ተቆርጦ አልቀረም የመጥምቁ አንገት። እልል በሉ የአዳም ልጆች ሁሉ የምስራች እልል በሉ ምእመናን ሁሉ የምስራች የአዳም ልጆች ሁሉ እልል በሉ ምእመናን ሁሉ። መስከረም ጠባ እዮሃ አበባ፣ መስከረም ጠባ እዮሃ አበባ፣ መስከረም ጠባ እዮሃ አበባ፣ መስከረም ጠባ ለእኛ እዮሃ አበባ፣ መስቀል አበባ እዮሃ አበባ ለእኛ ሊሆነን እድገትና ልማት። ለእኛ እዮሃ አበባ በተዋሕዶ እናታችን
የጥበብ ልጆቿ
እናከብራታለን ሃይማኖት ከምግባር መግባ ስላሳደገች የድነት መሰረት ቤተ ክርስቲያን እናታችን ጥንት መሪና አስተማሪ
ወንጌልን በመሆኗ
በዓለም ላይ ታውቋል ዜናዋ እየተወሳ በዓለም ዜና መስቀላችን እዮሃ አበባ መስከረም ጠባ እዮሃ አበባዬ።
ያኮራናል
የብዙ ሀብት ባለቤት እንደመሆኗ መጠን በዚህ በሰሜን ኢትዮጵያ የሚገኘው አጫብር የተባለው የዜማ ወረብ ነው። ልጆቻችን ወጣቶች ያቀረቡልን እጅግ በጣም ደስ ይላል። በከፍተኛ ድምፅና ጭብጨባ እግዚአብሔርን እልል ብላችሁ አመስግኑላቸው።
ግፍ አትስሩ፣ ጉቦ አትብሉ፣ ድሃ አትበድሉ። ዮሐንስ መጥምቅ እንዲህ ብሎ ያስተማረ ዮሐንስ መጥምቅ ነው። እና ዮሐንስ መጥምቅ ከድሃው ክፍል አይደለም ብቻ የተናገረ። በዚያን ዘመን የገሊላ ንጉሥ የነበረው ሄሮድስ የወንድሙን ሚስት ሊያገባ ይፈልግ ነበር፣ እሷም ትፈልግ ነበርና እንግዲህ ድሃው ላይ አይደለም፣ ወደ ፖለቲካውም ወደ ባለስልጣኑም ጠጋ ብሎ ቀርቦ ባህታዊ ስለሆነ ነው፣ የሚፈራ አይደለም። ባህታዊ በዚህ በቀደመው የኢትዮጵያ ዘመን ከአርማው አጽብሃ ዘመን እስከ አፄ ኃይለ ሥላሴ ዘመነ መንግስት የነበሩ ባህታውያን እንደ አሁኑ ዝም ብሎ ገንዘብ መለቃቀም አልነበረም። ወደ ቤተ መንግስትም ገብተው ይናገሩ ነበረ። ለምሳሌ በአፄ ሱስንዮስ ዘመነ መንግስት ሱስንዮስ የኦርቶዶክስን ቤተክርስቲያን በካቶሊክ ማህተም ካቶሊክ ለማድረግ ኢትዮጵያን በተነሳ ጊዜ አንድ አባ አምደ ሥላሴ የሚባሉ ትልቅ ከዚህ ከማህበረ ሥላሴ የመጡ አባት እሳቸው አወገዙት ነው የሚባለው። ምላሱ ተጎልጉሎ ወጣ ነው የሚለው እሳቸው ሲያወግዙት። አባ አምደ ሥላሴ ይባላሉ። የኢትዮጵያ ቤተክርስቲያን በካቶሊክ ማህተም ትሁን ሲባል ይቺ ሀገር የክርስቲያኖች አጽም ያለባት ናት፣ ካቶሊክ አትሆንም፣ የሐዋርያት ትምህርት የተገለጠባት ናት ብለው ሲረግሙት ካቶሊክ ትሁን ያለበት ምላሱ ተጎልጉሎ ወጣ ነው የሚለው። ጸልየው መልሰውለታል። እና በቀደመው ዘመን ባህታውያንም ጠጋ እያሉ ፍርድ ሲጎድል ይናገሩ ነበርና ልክ ይሄ የመጣ ከዮሐንስ መጥምቅ ነው። እና ዮሐንስ መጥምቅም ወደ ሄሮድስ ቤተ መንግስት ሂዶ ግፍ አትስራ፣ የወንድምህን ሚስት አትቀማ፣ ኢትሑር ኀበ ብእሲተ ብእሲ ይላልና የወንድምህን ሚስት አታግባ እያለ ሲናገር ዮሐንስ ታሰረ ይላል። ዮሐንስ ታሰረ። በማሰር በመፍታት የሚደረግ ነገር የለም። አይደለም እንዴ ምእመናን? በማሰር በመፍታት ጉልበት የለም፣ እውነት በመስራት ነው። ዮሐንስ ታሰረ እና ዮሐንስ እንደታሰረ ሄሮድስ እንግዲህ ዛሬ የሚከበረው በተለይ በዛሬው ዕለት መስከረም 2 ቀን የሚከበረው ነው። እና ሄሮድስ የልደት በዓል የሚባል እንግዲህ አሕዛብ ያከብራሉ። የተወለዱበትን ቀን እስከ መጨረሻው ያከብራሉ። አፄ ኃይለ ሥላሴ ቢሆን እስከ 88ኛው እንዳከበሩ በኢትዮጵያ ታሪክ ይታወቃል። እና የቀደሙ ሰዎች በዓላቸውን ያከብራሉ። እና በበዓሉ ዕለት የሄሮድያዳ የምትገባዋ ሴት ከሌላ የተወለደች ልጅ ተውረገረገች፣ ዘፈነች ይላል። በዚያ በበዓሉ ላይ እንግዲህ ከዘፈን ያውጣችሁ ሁላችሁ ነው። እንግዲህ ዘፈን አትዩ ለማለት አይዳዳኝም፣ ግን እንዲያው በእውነቱ
ዮሐንስ እንዴት አድርገው እንዳስተማሩን፣ እንዴት አድርገው አመስጥረው እንደዘረዘሩት ሁላችን ሰምተናል። ለመምህራችን ቃለ ሕይወት ያሰማልን፣ በዕድሜ በጸጋ ይጠብቅልን። ሊቃውንተ ቤተ ክርስቲያን ከትናንትና ጀምራችሁ ሙሉ ሌሊት ስትዘምሩ፣ ስታስተምሩ፣ እግዚአብሔር ስታመሰግኑ ያደራችሁ ቃለ ሕይወት ያሰማልን፣ ጸጋውን በረከቱን ያድልልን። የካቴድራላችን ወጣቶች ሰንበት ትምህርት ቤት እጅግ ለቤተ ክርስቲያን አበባ ናቸው። ስለዚህ ልጆቻችን ሕፃናት የሊቃውንት እግር ተከትለው በልሳነ ግዕዝ በደንብ አድርገው የእግዚአብሔር ቃል ዘምረዋል፣ አስተምረዋል። መዘመር ማለት ማስተማር ማለት ነው። ስለዚህ ሕፃናቱ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እንግዲህ ልጆቻችሁ እንዲማሩ ከፈለጋችሁ፣ በእግዚአብሔር ቤት እንዲያድጉ ከፈለጋችሁ ወደ ሰንበት ትምህርት ቤት እንድታመጧቸው የምናሳስባችሁ። እዚህ በመጡ ጊዜ ግብረ ገብነት ይማራሉ፣ ምስጢረ እግዚአብሔር ያውቃሉ፣ ሃይማኖታቸውም ይረዳሉ።
በመንደርና በአደባባይ ሆኖ የእግዚአብሔር ቃል መመገብ ወይም ደግሞ ምስጢር ማወቅ አይቻልም እና ወደዚህ እንድታመጧቸው ነው የማሳስባችሁ። ሌላው ብፁዕ ወቅዱስ አባታችን አቡነ ማትያስ ፓትርያርክ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አስተላልፍልን ብለው የነገሩኝ መልእክት አለ። ልጆቼ ሊቃውንት፣ ምዕመናን በሙሉ፣ እኔ ከእናንተ ጋር መጥቼ በዓሉ ለማሳለፍ እፈልግ ነበር፣ ግን ከአቅም በላይ ስለሆነ በአካለ ሥጋ ከእናንተ ባልገኝ በመንፈስ ግን ከእናንተ ነኝ እና እግዚአብሔር አምላክ ይባርካችሁ፣ ይጠብቃችሁ። ዘመኑ የሰላም የጤና ዘመን ያደርግላችሁ ብለው መልእክቱ አስተላልፍልን ስላሉ የቅዱስ አባታችን በረከት ከሁላችን ጋር ይሁን። የቅዱስ አባታችን በረከት ረድኤት ከሀገራችን ጋር ይሁን። እሳቸው ያልመጡበት ምክንያት እንደምታውቁት ዛሬ ተጨማሪ በዓል ስላለ ነው። እሱ ምንድን ነው? በየዓመቱ በዓል በመጣ ቁጥር በዕለቱ ነበረ እንኳን አደረሰዎት የሚባለው። በቅዱስ ሲኖዶስና በቅዱስ አባታችን ውሳኔ ግን በዕለቱ ምዕመናኑም በድካም፣ ሊቃውንቱም በድካም፣ ካህናቱም በቅዳሴ በውዳሴ ስለሆነ በቤታቸው ያሳልፉት። ነገር ግን በማግስቱ ወይም ደግሞ በበነጋው እንዲከበር በተወሰነው መሰረት ዛሬ እንኳን አደረሰዎት የሚል ወይም ደግሞ የሚሉት ሞላ የአዲስ አበባ ካህናት፣ ምዕመናን፣ ሰንበት ተማሪዎች እንዲሁ ደግሞ የሀገር ሽማግሌዎች ማለት ታላላቅ አባቶች እንኳን አደረሰዎት ብለው ዛሬ በአዳራሽ ላይ ነው ያሉት። እነሱ ብቻም አይደለም፣ አምባሳደሮች፣ በኢትዮጵያ ተቀማጭ የሆነ አምባሳደሮች ሁሉ ከእሳቸው ጋር ነው ያሉት። ይህ ሁሉ እንግዳ ትቶ መምጣት ግን ከአቅም በላይ ስለሆነ ነው እንጂ እሳቸው ከእናንተ ጋር ከእኛ ጋር አስተምረው ቀድሰው መክረው በዓሉ ያሳልፉት ነበረ። ግን እንዳልኳችሁ ይህም ታላቅ በዓል ስለሆነ ነውና አሁንም የቅዱስነታቸው በረከት ከሁላችን ጋር ይሁን። ዘመኑ የሰላም የጤና ዘመን ያድርግልን። ከሁሉ የበለጠ ወገኖቼ ፍቅር ነው። ፍቅር ከሌለ ቢዘመር ትምህርትን ብንማር ትርጉም የለውም፣ እግዚአብሔር ድረስ አይሄድም። ንጹሕ ልብ ይዘን፣ ቀና መንፈስ ይዘን፣ ታግሰን፣ ፍቅር ዝም ብሎ አይመጣም፣ በትዕግስት ነው። በትዕግስት ነው ሁሉ የሚመጣና ዘመኑ የትዕግስት ዘመን ያድርግልን፣ የሰላም ዘመን ያድርግልን። በተለይ በሀገራችን የዓመት ምግብ የሚሰበሰበው በገበሬ ነው። ገበሬያችን እግዚአብሔር አምላክ የዘራውን ዘርቶ እግዚአብሔር ባርኮ ቀድሶ የተዘራውን ዘር ፍሬ እንዲያደርስልን ቅዱስ ፈቃዱ ይሁንልን። እንግዲህ የኢትዮጵያ ሀብት ይሄ ነው። እንደምታውቁት በዓለም ላይ የለም። በዓለም ላይ ያለ ዘፈን ብቻ ነው። በዓለም ላይ ያለ ሌላ ጉዞ ነው። በኢትዮጵያ ግን ሕፃናቱ እንደምታዩዋቸው ሌሊት ሙሉ ከእናንተ ጋር ቤተክርስቲያን ነው ያደሩት እና ይህ ጸጋ እግዚአብሔር አምላክ ይባርክልን፣ ይቀድስልን። ዘመኑ የሰላም የጤና የፍቅር ዘመን ያደርግልን። አቡነ ዘበሰማያት እንበል።
ታቦት በውስቴታ ኦሪት በውስቴታ ውቱረ ይከልልዋ በወርቅ፣ ውቱረ ይከልልዋ በወርቅ፣ ይከልልዋ ውቱረ ይከልልዋ በወርቅ፣ ውቱረ ሙሴ ዕፀ ጳጦስ ዘሲና፣ ጽላተ ሙሴ ዕፀ ጳጦስ ዘሲና፣ ጸናጽል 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 ለአሮን ካህን፣ ጸናጽል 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 ለአሮን ካህን፣ ጽላተ ሙሴ ዕፀ ጳጦስ ዘሲና፣ ጽላተ ሙሴ ዕፀ ጳጦስ ዘሲና፣ ጸናጽል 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 ለአሮን ካህን፣ ጸናጽል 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 ጸናጽል